ኤፍሬም ራእይ ያያል። አምደ ብርሃን ከምድር እስከ ሰማይ ተተክሎ ብርሃኑ በዓለሙ መልቶ ያያል። እሱም ምስጢሩን ራእይ እንደገለጽክልኝ ምስጢሩን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት በእንዲህ ያለ አራያ ያየኸው ባስልዮስ ዘቂሳርያ አምድ ጽኑ ነው። እሱም በትምህርቱ የሚመናን ልቡና ያጸናልና፣ ብሩህ ነው፣ የደቀ መዛሙርቱ ልቡና ብሩህ ያደርጋልና አለው። ቅዱስ ባስልዮስም ቁጥሩ ከ300 ነው። ያን ጊዜ የቀረበት ምክንያት አልታወቀም። በእርግና ምክንያት ቢሉ፣ በደዌ ምክንያት ደርሶ ተመልሷል ቢሉ አልታወቀም። እሱም ዕለቱን ሄጄ ልረዳው አላለም። ስንኳን መምህርን ማናቸውንም ቢሆን ካወጡበት ቦታ መልሰው ሳያደርሱ ጥሎ መሄድ ፈሊጥ ስርዓት አይደለምና መምህሩን ካወጣበት ቦታ አድርሶ ተመልሶ መልሶ ስለ ሶስት ነገር ይሄዳል። አንደኛ በእንዲህ ያለ አርአያ ያየሁት መንፈሳዊ ይሆን ስጋዊ ሲል፣ ሁለተኛ ከእንዲህ ያለ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ ሶስተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ሲል፣ በሄደም ጊዜ እንዳየው ሆኖ አላገኘውም። ቅዱስ ባስልዮስ ካባ ላንቃ ለብሶ የወርቅ ዘንግ ይዞ የወርቅውን ወንጌል በወርቅ አትሮንስ አዘርግቶ መነሳንስን ይዞ ሕዝብ ሰብስቦ ጉባኤ አስይዞ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔ ያየሁት መንፈሳዊ መስሎኝ ለካ ሥጋዊ ነው ወይስ ለመንፈስ ቅዱስ ሁለት ግብር አለው? እነሱንም ወይሬስዩ ነፍስክሙ ከመ ኢንተኀለፈት ይላቸዋል። እስመ ውስተ ምዕይንተ ነፍስ ተሐድር ጥበብም ይላል እያለ ይህን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ ከአፉ የሚወጣው ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ ስታርፍበት ያያል። ሶስተኛ ከልብሱ ላይ ተሐዋስያን ከልብሱ ላይ እናርፋለን ሲሉ እሳት ውስጥ እንደገባ ጅማት እርር ኩምትር እያሉ ሲወድቁ ያያቸዋል። ይህም አይፈርስበትም ከከወይነ እሳት በቅቷልና። አራተኛ ከማዕዘነ ቤተ ክርስቲያን ቆሞላችኋል። ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ ይወስደዋል። እሱም እጹብ እጹብ እያለ ይሄዳል። ስሜን አያውቅ በስሜ፣ ግብሬን አያውቅ በስሜ በግብሬ አስጠራኝ ብሎ በሄደም ጊዜ ለአንድ ሰዓት ያህል በአስተርጓሚ ሲጨዋወቱ ቆይተው ነገሩ ባይረዳለት አባቴ የእኔ ቋንቋ የአንተ ቋንቋ ለእኔ፣ የእኔ ቋንቋ ለአንተ እንዲገለጽልን ወደ እግዚአብሔር አመልክት አለው። ቅዱስ ባስልዮስ ወደ እግዚአብሔር ቢያመለክት የቅዱስ ባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ሱርስት ነው ለቅዱስ ባስልዮስ ተገልጾላቸው በደገኛው ቃል በቃል ተነጋግረዋል። ከዚያም አባቴ በል አሰናብተኝ ልሂድ አለው። መንፈስ ቅዱስ አነሳስቶ ያመጣ ልትኖር ነው እንጂ ልትሄድ ነው ብሎ ዲያቆን ነው ቢሉ ቅስና፣ ምዕመን ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ አስከምሎ ሰጥቶታል። ቅዱስ ባስልዮስም እንደዚህ ሆኖ መታየቱ ለአክብሮተ ወንጌል ነው እንጂ በውስጥ የሚለብሳትስ የማቅ እዳቂ ናት ይላሉ። ዛሬ ካህናት ለአክብሮተ ሥጋ ወደሙ ካባ ላንቃ ለብሰው የወርቅ መስቀል የወርቅ ጽና ይዘው ሲቀድሱ እንደሚታዩ ማለት ነው። አምስተኛ ወሀለወት አሐቲ ብእሲት ዘእምአዝማደ ነገሥት ይላታል። ከነገስታት ወገን የሆነች ኃጢአቷን እየጻፈች የምታስቀምጥ አንድ ሴት ነበረች። ስለምን ቢሉ ተዘንግቶ ይቀርብኛል ብላ፣ አንድም ለመናገር ፈርታ፣ ያንን ከብዛቱም የተነሳ ስንክሳር አለ። ያንን ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታለች። ዘይጽሕፍት ለነቢብ ለገቢርም ይላል። አባቴ ይልቁንም ሳስባት የምታስጨንቀኝ ልናገራት የምታስፈራኝ ይህች ኃጢአቴ ቀርታለች። እሷ እንዴት እንዴት ትሁን አለችው። ይህስ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔ አይቻለኝም አላት።
አሁን ቅዱስ ባስልዮስ እንዲህ ማለቱ ለእሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉና፣ አንድም ስትሄድ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት ነው ይላሉ አባቶች። ከዚያም ከቅዱስ ኤፍሬም ዘንድ ሄዳ አባቴ ከቅዱስ ባስልዮስ ዘንድ መጥቻለሁ አለችው። በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ቅዱስ ኤፍሬምም መምህረ ትሕትና ነውና ለእሱ ለሊቀ ካህኑ ለአባቴ ያልተቻለው ለእኔ ይቻለኛልን? አይቻለኝም አላት። እሱም የማይቻለው ሆኖ አይደለም፣ የእሱ ክብር ከሚገለጥ የአባቱ ክብር ይገለጥ ይወዳልና፣ እሱ ከሚከብር መምህሩ ቢከብር ይወዳልና። አንድም ስትመለስ ድካም ያለበት ነውና እሱም እንደ አባቱ እንደ መምህሩ በፈሊጥ ቀኖና ለመስጠት ነው ብለው ተርጉመዋል። ነገር ግን በሄድሽ ጊዜ እንደ ቀድሞው በሕይወተ ሥጋ አታገኘውም። ሞቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ከበድኑ ላይ ጣዪው ይፋቅልሻል አላት። እሷም በሄደች ጊዜ እንዳለው ሞቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ አገኘች። እሷም ሳትጠራጠር በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ብላ ከበድኑ ላይ ብትጥለው ተፍቆላታል ነው። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዲል ደራሲው። ይህም የካህናትን ክብር ያጠይቃል። በሕይወተ ሥጋ ሳሉም ከሞቱም በኋላ ኃጢአት እንዲያስተሰርዩ ነው። ሶርያዊ በሀገሩ ያሰኘው እስከዚህ ነው። ከያዕቆብ ዘንጽቢን ጋራ በአንድ ላይ ሲማሩ፣ ከስምዖን ዘአምድ ጋራ አንድ ላይ ሲማሩ አድገዋል። ተሹሟልና ሊጠይቀው ይሄዳል። ቢሄድ ቅዱስ ኤፍሬም ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ ኦ እግዝእትየን ከየት አገኘሃት ይለዋል። ቅዱስ ኤፍሬምም ምነው መምህራችን ነግሮን ይለዋል። አልነገረንም ይለዋል። ይመስክር ይመስክር ተባብለው ሄደው ከመቃብሩ አባታችን መስክርልን አሉት። ቅዱስ ባስልዮስም አስሩ ያዕቆብ ዘንጽቢንም አስሩ ጣቶቹን እንደ ፋና እያበሩ ተነስቶ ሰላም ለኪ ኦ ቅድስት በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ፍቁርየ ብሎ መስክሮላቸው አርፏል። ይህም የቅዱስ ኤፍሬምን ክብር ይገልጣል። በሕይወተ ሥጋ ሳለ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ተገልጾለት መናገር እጅግ ደግነት ነውና። ሶርያዊ በሀገሩ ያሰኘው እስከዚህ ነው። ለርሃዊ በግብሩ ያሰኘው እንደምን ነው ቢሉ ቅዱስ ኤፍሬም ሞ ብርሌ፣ መርጠብ ብርጭቆ፣ ኩዝ ካቦ እየሰራ ያንን እየሸጠ የዕለት ምግቡን እያስቀረ ለነዳያን ይመጸውተው ነበር። ሲመጸውተውም በጻድቃን በሰማዕታት በመላእክት በሥላሴ ስም አይመጸውተውም ነበር። በእመቤታችን ስም ብቻ ይመጸውተው ነበር እንጂ። ስለምን ቢሉ የእመቤታችን ፍቅሯ አላደርሰው ቢል፣ ከፍቅሩ ጽናትም የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበር። የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ይመኝ ነበር። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና 14000 ድርሰት አስደርሶታል። እሱም አኀዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ፣ ጊዜው ነግ። የዕለቱን የነግ ተግባሩን ጨርሶ ከመካነ እግሩ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ወአቡሁ ወመንፈስ ቅዱስ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ባር ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ኢሰማያውያን ወኢምድራውያን ይላታል።
ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እኔ እንዴት ይቻለኛል? ይላታል። እሷም በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ ባናገረ መጠን ተናገር ትለዋለች። እሱም መንፈስ ቅዱስማ ዕፀው አይባንን ያናግራልና አያናግረኝም እላለሁ ብሎ ተረድቶ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ድርሰት አስቦ እንዲደርስ ቅኔ አስቦ እንዲቀኝ አይደለም። ብልህ ደቀ መዝሙር የተማረውን ትምህርት ከመምህሩ ፊት ሰተት አድርጎ እንዲያደርሰው እሱም ሰተት አድርጎ አድርሶታል። ስታስደርሰውም በሰባቱ ዕለታት እየከፈለች አስደርሰዋለች። ስለምን ቢሉ እመቤታችን በሰባቱ ዕለታት መመስገን ፈቃዷ ቢሆን ፈቃዷ ስለሆነ ፈቃዷ ነውና፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። እመቤታችን በዕለተ እሑድ ትመሰላለች። በዕለተ እሑድ ለዘኮነ ምክንያተ ሕይወት፣ በዕለተ እሑድ አራቱ አስራው ፍጥረታት ተገኝተዋል። ከእመቤታችንም ለዘኮነ ምክንያተ ሕይወት በህላዌ የሚባል ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ እስከ ጠፈር ውሃ መልቶ ይዞት ነበረ። ያንን ከሶስት ከፍሎታል። አንዱን ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው አጽንቶታል። አንዱን ባለው አጽንቶ የብርሃን መመላለሻ አድርጎታል፣ ጠፈር ይባላል። አንዱን ከዚያ በላይ ወስኖታል፣ ሐኖስ ይባላል። ብፅብፅ ውሃ ነው። ይህ ምሳሌ ነው። ጠፈር የእመቤታችን፣ ብርሃን የልጇ። ይህማ በጠፈር ተመሰለች እንጂ በዕለት መች ተመሰለች ብሎ ዕለት የእመቤታችን፣ ጠፈር ከእሷ የነሳው ሥጋ፣ ብርሃን አይለወጥም። የጌታ ምሳሌ። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታውፅእ ምድር ኩሎ ሐመልማለ ዘርዕ ዘይዘራእ በበጽጌሁ ወበበአጓሊሁ ወበበአምሳሊሁም ይላል ባለ ጊዜ በማጭድ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ተገኝተዋል። እነዚህም የሥጋውያን ምግብ ናቸው። ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ዐበይት በገጸ ሰማይ ባለ ጊዜ ለሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ በኃይል ኩሎ ዘመደ ዓሣት ወኩሎ ተሐዋስያነ ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ፣ በየብስ የሚኖሩ ፍጥረታት ተገኝተዋል። ከእነዚህም ዕለቱን በረው በረው የሄዱ አሉ፣ ከዚያው የሚቀሩ አሉ። በረው በረው የሄዱ የኢጥሙቃን የከሃዲያን በሃይማኖት የማይጸኑ፣ ከዚያው የቀሩ የጥሙቃን በሃይማኖት የሚጸኑ ሰዎች ምሳሌ ነው። ይህስ አይደለም ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በክንፋቸው የሚበሩ የሰብአ ዓለም፣ በክንፋቸው የሚበሩ የሰማዕታት፣ በእግራቸው የሚሳቡ፣ በሆዳቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሄዱ የሰማዕታት፣ ከገድል ወደ ገድል፣ ከትሩፋት ወደ ትሩፋት የሚሉ የእነሱ ምሳሌ ነው። በኃይል የጥምቀት ዕለት የእመቤታችን በኃይል የጥምቀት ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ቀዳማዊ አዳም ተገኝቷል። ከእመቤታችንም ዳግማዊ አዳም የሚባል ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ጌታ ወአመ ሳብዕት ዕለት አዕረፈ እግዚእ እምኩሉ ግብሩ እንዲል ያቺ የሥጋውያን ዕረፍት እንደሆነች ከእመቤታችንም የመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና እንዲህ አለ። ይህ ውዳሴ ማርያም ምስጢር እንጂ ዘይቤን አይጠነቅቅምና እስመን፣ አመን፣ እንዘን፣ ሶበን እየሰጡ ይተረጉማሉ።
ውዳሴ ዘሰኑይ፣ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። በዕለተ ሰኑይ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። ሰኑይ ያለ የፍጥረት ሁለተኛ የምስጋና አንደኛ ቀን ሲል ነው።